እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት፣ እንደ ልባችን ጠማምነት ሳይሆን እንደ ቸርነቱና እንደ ምሕረቱ ዕድሜ ለንስሐ ጊዜ ለፍስሐ ጨምሮ በፊቱ ለምስጋና ለአምልኮ ስላሰባሰበን ስሙ ይመስገን። እንኳን አደረሳችሁ። ያው ቅድም ወንድማችን እንደነገራችሁ ዛሬ የሕፃኑ ሰማዕት የቅዱስ ቂርቆስ የልደት መታሰቢያው እንደሆነ ስንክሳሩ እንደዛ ነው የሚገልጠው። የሰንበት ትምህርት ቤታችንም እንግዲህ ጥንተ ምስረታው ታሪኩ ሲፈተሽ ህዳር ነው የተመሰረተው። ከዚያ በላይ ግን የዛሬው የትምህርታችን ርዕስ መነሻ ምክንያት የሆነው ዛሬ ቤተ ክርስቲያን ነገረ ክርስቶስን በይፋ ያወጀችበት፣ አርዮስን ያወገዘችበት ዕለት ነው ዛሬ። ለዚህ ነው የትምህርታችን መነሻ ሀሳብ ጸሎተ ሃይማኖት ላይ እንዲሆን የተፈለገው። እስቲ ከኛ መካከል ጸሎተ ሃይማኖትን በቃሉ የሚችል ሰው እጁን ያውጣ። በጣም ተራ ጥያቄ ስለሆነባችሁ ነው የማይችል ሰው ብዬ ላስተካክለው። አቤት ውዳሴ ከንቱ ምናምን ይሆናል ብላችሁ ነው። የማይችል ሰው እጁን ያውጣ እስቲ። ሁላችሁም ትችላላችሁ። ወደ ትምህርቱ እንሂድ። መነሻ የምናደርገው አንደኛ ዮሐንስ ምዕራፍ 2 ቁጥር 22 ላይ ያለውን ኃይለ ቃል ይሆናል። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ሐሰተኛው ማን ነው? አንደኛ ዮሐንስ ምዕራፍ 2 ቁጥር 22 ላይ የተጻፈ ቃል ነው። ይህንን ቃል ወንጌላዊው ዮሐንስ ለሁላችን እንዲረባ ለሁላችን እንዲጠቅም የነገረን ያስተማረን የሕይወት ቃል ነው። ይህም ቃል ነገረ ክርስቶስን ወይንም ነገረ ኢየሱስን በተመለከተ ቤተ ክርስቲያን ያላትን አቋም በግልጥ ያወጀ ቃል ነው። ኢየሱስ በመጽሐፍ ቅዱስ የመጠሪያ ስም እንደሆነ ነው የተገለጠው። ገናናው መልአክ ቅዱስ ገብርኤል ወደ እመቤታችን መጥቶ ወንድ ልጅም ትወልጃለሽ ካላት በኋላ ስሙንም ኢየሱስ ትይዋለሽ ነው ያላት። ስለዚህ ኢየሱስ ስመ ተጸውዖ ነው፣ የመጠሪያ ስም ነው። ኢየሱስ የመጠሪያ ስም ነው። ስለዚህ በቤተ ክርስቲያን አስተምህሮ ኢየሱስ ራሱ ማን ነው የሚለውን ትምህርት መመለስ ካልተቻለ ሰዎች ይስታሉ። ለዚህ ነው አረጋዊው ስምዖን አምላካችን መድኃኒታችን ኢየሱስ ክርስቶስ በክበበ ትስብእት ከድንግል ማርያም በተወለደ በስምንተኛው ቀን ወደ ቤተ መቅደስ ሲመጣ ሕፃኑን ታቀፈና ባረከው ካለ በኋላ እርሱ ለብዙዎች ለመውደቃቸውና ለመነሳታቸው ምልክት ሆኖ ተሹሟል ብሏት ነበረ። እርሱ ያለው የተወለደውን ጌታ የተወለደውን የተገለጠውን መሲህ ነው። እርሱ ለብዙዎች ለመውደቃቸው አለ፣ በእርሱ ባለማመናቸው ማን እንደሆነ እንኳን በአግባቡ ሳይረዱ አለ፣ ማን እንደሆነ ሳያውቁ ስሙን ብቻ ይዘው፣ ልብ በሉ፣ ስሙን ስላወቁ ያወቁት ስለሚመስላቸው የተረዱት ስለሚመስላቸው እርሱ ማን እንደሆነ ስላላወቁ ለብዙዎች ለምናቸው አለ ለመውደቃቸው ደግሞ ለመነሳታቸው ተብሎ ተጻፈ። ለመነሳታቸው በጽድቅ በቅድስና ለመቆማቸው በሃይማኖት በምግባር በትሩፋት ለመጽናታቸው ምልክቱ እርሱ ነው። ማን ነው ነው ጥያቄው። ጌታም ወደዚህ ዓለም ሲገለጥ ከጠየቃቸው መሰረታዊ ጥያቄዎች መካከል አንደኛው ጥያቄ እርሱ ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ሰዎች የሰው ልጅ ማን ይሉታል ነው። ይህንን ጥያቄ እዚያ ጋር ብቻ በተመለሰው መልስ መመለስም ትክክል አይደለም ወገኖቼ፣ ትክክል አይደለም። ምን ልላችሁ ፈልጌ ነው፣ እዛ ጋር ያሉት ስሙን እንኳን የማያውቁ ነበሩ አይደል? ማን ነው ተብለው ሲጠየቁ እርሱ ከነቢያት አንዱ ነው ብለዋል። ምናልባት የቃሉን ብርታት የእጁን ታምራት አይተው ሊሆን ይችላል። ከነቢያት አንዱ ነው። ግን ተመልከቱ፣ ይህንኑ ጥያቄ ቀድሞ የማቴዎስ ወንጌል ምዕራፍ 13 ላይ ከቁጥር 54 ጀምሮ ስትመለከቱ እንደመሰላቸው እርሱ የዮሴፍ ልጅ አይደል እናቱ ማርያም ትባልም የለምን ብለው ስሙን አውቀዋል። ግን ማን እንደሆነ ምን አላሉ? አላወቁም። ስለዚህ መጽሐፍ ቅዱሱ ቁጥር 56 ላይ ምን የሚል ቃል ተጽፏል? ተሰናከሉበት ተብሎ ተጻፈ። ተሰናከሉበት። ለመሰናከላቸው መሰረታዊው ነገር ምንድን ነው ካላችሁ ኢየሱስ የሚለውን ስም ቢያውቁም ኢየሱስ ግን ማን እንደሆነ አያውቁም። አርዮስ ኢየሱስ የሚለውን ስም ያውቀዋል። ማን ነው የሚለውን ግን መግለጥ መረዳት ስላልቻለ ዛሬ ቤተ ክርስቲያን በይፋ እርሱን አውጃ የመጀመሪያውን የጸሎተ ሃይማኖት ክፍል ያረቀቀችበት ዕለት ነው ዛሬ። የተወለደ እንጂ ያልተፈጠረ ብላ። ለምንድን ነው እንዲህ ያለችው ካላችሁ ወልድ ፍጡር ነው የሚለውን ሐሳብ ስላነሳ፣ በዚህ መነሻነት ስለተወለደ የተወለደ ሁሉ እንደተፈጠረ አድርጎ ስላሰበ መጽሐፍ ቅዱሳዊ ማስረጃዎች ለዚህ መልስ ቢሆኑም እንኳን ኢየሱስ የሚለውን ስም መጥራት ብቻውን ማወቅ፣ እርሱን መረዳት፣ እርሱን ማክበር ሊሆን አይችልም። ለዚህ ነው የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ራሱ ባለቤቱ ኢየሱስ ክርስቶስ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግሥት የሚገባ አይምሰለው። ስለዚህ ማን ነው ኢየሱስ የሚለውን ለመመለስ ወንጌላዊ ዮሐንስ በጻፈልን በመልእክቱ ምን ብሎ ተናገረ? ክርስቶስ አይደለም ብሎ፣ ልብ በሉ፣ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ሐሰተኛው ማን ነው አለ። ስለዚህ ክርስቶስ ማለት ምን ማለት ነው? ክርስቶስ የሚለውን ሐሳብ ለዛሬው የትምህርታችን ርዕስ የመረጥነውን ሐሳብ ስለሚጠቀልልልን ስለሚገዛልን ነው የወሰድነው። ክርስቶስ ማለት በስጋ የተገለጠ አምላክ ማለት ነው። የተወለደ አምላክ ማለት ነው። ሰው የሆነ አምላክ ማለታችን ነው። ኢየሱስ በክበበ ትስብእት በአጭር ቁመት በጠባብ ደረት ቢገለጥም እንኳን እርሱ ግን ከዓለማት በፊት የነበረ አለ፣ ሁሉ በእርሱ የሆነለት፣ ሁሉ በእርሱ የሆነለት ሰማይና ምድርን ሁሉ የፈጠራቸው ጌታ እርሱ መሆኑን ለመግለጥ መጽሐፍ ቅዱሱ የነገራትን እውነት መነሻ በማድረግ ቤተ ክርስቲያን ኢየሱስን ማን ትለዋለች?
ተናገሩ እንጂ ክርስቶስ ትለዋለች። ኢየሱስን ክርስቶስ ስንል ምን እያልን ነው ነው ጥያቄ። ኢየሱስን ክርስቶስ ስንል ምን እያልን ነው? መጽሐፍ ቅዱስ ላይ ለተገለጠው ማንነቱ አይደል? ለምሳሌ በአይሁድ ዘንድ ከተገለጡ 72 ስሞች መካከል ዋና ዋና የሚባሉ ስሞች አሉ። አብዛኞቹን ስም የሚጠቀልለው ክርስቶስ የሚለው ስም ነው። ለምሳሌ ቅድም በጠቀስነው የማቴዎስ ወንጌል ምዕራፍ 16 ላይ ያለውን ጥያቄ ሰዎች የሰውን ልጅ የሚል ጥያቄ አለ። ስለዚህ ክርስቶስ የሚለው ሐሳብ በስጋ ምን ያላል የተገለጠ ስንል ምን የሆነ አምላክ ማለታችን ነው? ሰው የሆነ አምላክ ማለታችን ነው። ስለዚህ ራሱ ኢየሱስ ክርስቶስ አለ ጥያቄውን ሲጠይቅ ኢየሱስ የመጠሪያ ስም ነው። ያ ኢየሱስ ማን ነው ሲባል እሱ ራሱ ምን የሚለውን መልስ ፈልጎ ነበር እንደማለት ነው። ክርስቶስ የሚለውን መልስ ፈልጎ ነበር የሰውን ልጅ ስላለ። ለዚህ ነው ቅዱስ ጴጥሮስ ብፁዕ ተብሎ የተመሰገነበት ያ ድንቅ የሆነ መልሱ ምን ብሎ ነበር የሚጀምረው? አንተ ክርስቶስ ነው የሚለው። አንተ ክርስቶስ አይደል? ክርስቶስ የሚለውን ስም ያላመነ ሰው የእግዚአብሔር ልጅ መሆኑን መረዳት አይችልም። ምክንያቱም ካላችሁ አባ ጊዮርጊስ ዘጋስጫ የመጀመሪያው ልደት እኮ መኖሩን እንኳን ያወቅነው በሁለተኛው ልደት ነው ይላል። ሁለተኛው ልደት በምድር ያለ አባት አይደል? ያለ ዘርአ ብእሲ መወለዱ ቀዳማዊው ልደት ያለ እናት ከአባቱ መወለዱን ይገልጣልና። ስለዚህ የድንግል ማርያም እናትነት በመለኮት ወለደችው አይደለም የምንለው፣ በመለኮት መወለዱ ቅድመ ዓለም ነው። ቅድመ ዓለም የባህሪ አባቱ አብ አይደል? እርሱን መስሎ እርሱን አህሎ ምን አለው? ወለደው። የተወለደ ሊፈጠር አይችልም። የተፈጠረ ሊወለድ አይችልም። ተወለደ ከተባለ ተፈጠረ ማለት አይሆንም። ምክንያቱም ተፈጠረ ማለት ከፈጣሪው ጋር በምን በአካልም በባህሪም ምን አይለውም፣ አይመስለውም፣ አይተካከለውም። ተወለደ ስንል ግን አለ ተወለደ ስንል ግን ከወላጁ ጋር በባህሪም በአካልም አለ በስልጣንም ምን ይለዋል? ይተካከለዋል። ስለዚህ ቤተ ክርስቲያን የተወለደ እንጂ ምን ያላል ያልተፈጠረ ብላ ሁለቱንም የመለሰችበት ምክንያት ከተፈጠረ አለ አባቴ ብሎ ሊጠራው አይችልም። ምክንያቱም እኛ እግዚአብሔርን አባቴ አይደለም የምንለው አባታችን። የእርሱ አባትነት ለእኛ የምንድን ነው? የጸጋ ነው፣ የጸጋ ነው። ስለዚህ መጽሐፍ ቅዱስ ላይ የዮሐንስ ወንጌል ምዕራፍ 5 ላይ ስትመለከቱ አባቴ ደግሞ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ፣ ከሰራሁት ስራ ስለ የትኛው ስራዬ ትወግሩኛላችሁ ብሎ ሲጠይቃቸው የመለሱትለት መልስ ምንድን ነበር የሚለው? ስለ የትኛው መልካም ስራ አንወግርህም፣ አንተ ምን ስትሆን ሰው ስትሆን እግዚአብሔርን ምን ነው ብለሃልና አባቴ ነው ብለሃልና። ስለዚህ አባቴ የሚለው ቃል እርሱ ራሱ ተናጋሪው ምን መሆኑን አምላክ መሆኑን ይገልጣል። ምክንያቱም አባት ተብሎ የተገለጠው በመጽሐፍ ቅዱስ እግዚአብሔር አብ ነው። አብ ወልድን ወለደው ስንል ከዓለማት ከዘመናት በፊት እርሱን መስሎ እርሱን አህሎ ምን አለው አስገኘው። እንዲህ አይነቱ ልደት ፍጻሜ የሌለው ልደት ተብሎ ነው የሚታወቀው። የሰው ልጅ ልደቱ ተመልከቱ፣ የሰው ልጅ ልደቱ በዘመናት ርዝመት ልጅ የተባለው ምን ይሆናል? አባት ይሆናል። ስለዚህ ልደቱ ዘመን ምን የሚባልለት የሚቆጠርለት አይደል? የሚያልቅ ልደት ነው የሰው ልጅ ልደት።
የወልድ ልጅነት ግን ፍጻሜ የሌለው ልደት ነው። ዛሬም ምንም እንኳን በዘመናት ሽማግሌ ቢሆንም ኢየሱስ ክርስቶስ ዛሬም ምንድን ነው? የአብ ልጁ ነው። በዘመን ርዝመት አባት ሊሆን አይችልም። እውነት ውሸት? ስለዚህ ልደቱ ምን የለውም? ፍጻሜ የለውም። ለዘመኑ ርዝመት አይደል? ለዘመኑ ማለቂያ እንደሌለው ሁሉ በዘመኑ ሁሉ በየቀኑ ግን ይወለዳል ማለት አይደለም። አንድ ጊዜ ተወልዷል። ያ ልደቱ ግን በዘመን ምንም የማይገደብ የማያልቅ ልደት ነው። ስለዚህ እርሱን መስሎ እርሱን አህሎ ተገኘ። የወልድ በልጅነት መገለጥ አባት አይደል? አብን ሁል ጊዜ ምን ያደርገዋል? አባት ያደርገዋል እንጂ በየቀኑ ሲወልድ አይኖርም። ልደቱ አንድ ጊዜ ነው። ስለዚህ በሁለቱ መካከል ያለውን ዝምድና መጽሐፍ ቅዱሱ በግልጽ ቋንቋ ነው የሚናገረው። ስለዚህ አባቴ ብሎ አይደል? በትልቁም ጸሎቱ ላይ የዮሐንስ ወንጌል ምዕራፍ 17 ላይ አይደል የተናገረው እውነት ይሄንኑ ቃል ስለሆነ ነው። ይሄንኑ ቃል ስለሆነ የእግዚአብሔርን ቃል እናንብበው። እንደዚህ የሚል ቃል ታነባላችሁ። በዚህ በዮሐንስ ወንጌል በምዕራፍ 16 ቁጥር 15 ላይ የአባቴ የሆነው ነገር ሁሉ የኔ ነው ብሎ ነበር። የአባቴ የሆነው ነገር ሁሉ። ስለዚህ አይሁድ የወገሩት ስለ የትኛው ሰንበት ስለመሻሩ ነበረ መጀመሪያ ጥያቄ አድርገው የመጡት። አሁን ግን አንተ ሰው ስትሆን ራስህን ከእግዚአብሔር ጋር ምን አድርገሃል? አስተካክለሃል። አባቴ ብለኸዋል። ስለዚህ ራስህን እንደማን እየገለጥክ ነው? እንደ አምላክ እየገለጥክ ነው ብለው አምላክነቱን ምን አላሉ? አልተረዱም። ስሙን ግን ያውቁ ነበር አያውቁ? ያውቁ ነበር። ምን የሚለውን ስም? ኢየሱስ የሚለውን ስም። አሁን ብዙ ሰው ኢየሱስ የሚለውን ስም ስንጠራ የሚደነግጥ ወይንም ሲጠራብን የምንደነግጥ የምንበረግግ የሚመስለው ሰው አለ። ቤተ ክርስቲያን ስለዚህ የተሻለ ስም ነው ያላት፣ የተሻለ ክብርም የተሻለ ምስጋና ነው ያላት። ስለዚህ እኛ ኢየሱስን ማን ብለን ነው የምናምነው? ክርስቶስ አይደለም ብሎ አይደል? ሰው የሆነ አምላክ አይደለም ብሎ በባህሪ አባቱን ብቻ ሳይሆን እኛም ደግሞ እርሱን በምን እንመስለው ዘንድ ወንድሞቹ አይደል ተብሎ ሊጠራ ምን አላለም አላፈረባቸውም ተብሎ የተጠቀሰው ሐሳብ እኛ አይደል በለበስነው የባህሪ ስጋ ያንን ስጋ እርሱ ምን ስላለ ስለተዋሃደ። ስለዚህ እሱ በመውረዱ እኛ ከፍ አለን አይደል? እኛ በመውደቃችን እሱ ወረደ፣ እሱ በመውረዱ ደግሞ እኛ ወደ ክብር ምን አለ ከፍ አለን። ለዚህ ነው በክርስቶስ ኢየሱስ በሰማያዊ ስፍራ ከአባቱ ጋር ምን ማለት ባስቀመጠ። ኤፌሶን ምዕራፍ 1 ከቁጥር 2 ጀምሮ እስከ 4 ያለው በሰማያዊ ስፍራ በአባቱ ዙፋን በቀኝ ያስቀመጠ የጌታችን የኢየሱስ ክርስቶስ ምኑ አባትና አይደል አምላክ ይላል። አባትነቱ ቅድም እንዳልኳችሁ በማያልቀው ልደት ምን ስላለው ስለወለደው፣ እርሱን መስሎ እርሱን አህሎ ስላስገኘው የአብ የሆነ ነገር ሁሉ የማን ነው? የወልድ የሆነ ነገር ሁሉ የአብ ነው። ስለዚህ እኛ ልደታችንን ወደን ፈቅደን የምናመጣው አይደለም አይደል? ወላጆቻችን ወደው ፈቅደው ተገኝተናል። እርሱ ግን ልደቱን እንኳን ፈቅዶ ነው የመጣው። በአባቱ ፈቃድ ብቻ አይደለም አይደል? በራሱ በመንፈስ ቅዱስም ፈቃድ ወደዚህ ዓለም መጥቷል። ስለዚህ ልደቱን እንኳን ያለ ፈቃዱ እንዳልመጣ ሁሉ ሰው ሆኖ ለመገለጥ የወደደባትን ድንግል ማርያምን እንኳን ፈቃዷን ምን ብሏል? ጠይቋል። እሷም ምን ባለችው ጊዜ ይኩነኒ ስትለው አይደል የዕለት ጽንስ ሆኖ በማህፀኗ ምን ብሏል? አድሯል። ስለዚህ አምላካችን መድኃኒታችን ኢየሱስን ክርስቶስ ብሎ ማመን ተገቢ ነው። ጴጥሮስ ብፁዕ የተባለው ኢየሱስን ማን ስላለ ነው?
ክርስቶስ ስላለ። ቤተ ክርስቲያን ሁል ጊዜም ይሄንን አዋጅ ምን ትላለች? ታውጃለች። ኢየሱስ ክርስቶስ ነው፣ በስጋ የተገለጠ አምላክ ነው፣ ሰው የሆነ አምላክ ነው። ወይም በሌላ ቋንቋ ፍጹም ሰው ፍጹም አምላክ ነው። ፍጹም አምላክ በመሆኑ ከባህሪ አባቱ ከማን ጋር? ከአብ ጋር በባህሪ ምን ይለዋል? ይተካከለዋል። አንድ ነው እንላለን። በባህሪ አንድ ነው። ፍጹም ሰው በመሆኑ ደግሞ ከማን ጋር? ከሰው ጋር። ስለዚህ ተዋህዶ ብለን መካከለኛ ነው ስንል አምላክነትንና ሰውነትን ምን ያላቸው ያስታረቃቸው፣ ያዋሃዳቸው። ለዚህ ነው ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 2 ቁጥር 14 ላይ ሁለቱን ምን ያላቸው ያዋሃደ አይደል? በሕግና በትእዛዛት የተጻፈው። ልብ በሉ፣ ቅዱስ ጳውሎስ ገላትያ ምዕራፍ 4 ቁጥር 4 ላይ እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ ከሕግም በታች አይደል ከሴት የተወለደውን ልጁን ላከ ነው የሚለው። ከሕግ በታች ሕግን የሚፈጽመው ሕግን የሰራው እርሱ አይደል እንደ አይሁድ ሕግ ከዚያ ሕግ በታች ሆኖ ከሴት ምን አለ? ተወለደ። ከሴት ተወልደን ግን የገላትያን መልእክት ቅዱስ ጳውሎስ ሲጽፍ የነጻነት መልእክት ናት ይላል። ሰው ነፃ የወጣው ከምንድን ነው ሲባል አሁን ከዚያኛው ሕግ ነፃ እንድንወጣ እርሱ ከሕግ በታች ራሱን ምን አለ? አስገዛ። ስለዚህ የባሪያውንም መልክ ይዞ ይላል ደግሞ የባሪያውን መልክ። ይሄ ደግሞ ቅዱስ ጳውሎስ በዚህ በፊልጵስዩስ መልእክቱ በምዕራፍ 2 ከቁጥር 5 ላይ ምንድን ነው የሚለው? በእግዚአብሔር መልክ ሲኖር ሳለ፣ በማን መልክ? በእግዚአብሔር መልክ ሲኖር ሳለ እግዚአብሔርነትን እንደ መቀማት ሳይቆጥር የባሪያውን መልክ ይዞ ራሱን አይደል? አዎ ዝቅ አደረገ። ከሕግ በታች ሆነ የሚለው እኮ ይሄ ነው የሚተረጎመው። ራሱን ዝቅ ያደረገበት ይህ ምስጢር አምላክ ከሰማይ ወርዶ እንደማን እንደኛ የሆነበትን ነው። ስለዚህ ለአርዮስ መልስ ሲሰጥ አይደል ፍጡር ከሆነ ልደት አይኖረውም፣ ወይንም የተወለደ አይፈጠርም፣ የተፈጠረ አይወለድም። የተወለደ ከወላጁ ጋር በምን በመልክ በባህሪ አይደል በአካል ምን ሊለው ይችላል? ሊመስለው ሊተካከለው ይችላል። የተፈጠረስ ከፈጣሪው ጋር በባህሪም አይደል በባህሪም ልብ በሉ በባህሪም በስልጣንም ምን አይለውምና አይተካከለውምና አይተካከለውም። ስለዚህ መጽሐፍ ቅዱስ ላይ ተወለደ ከተባለ የተወለደው እርሱን መስሎ እርሱን አህሎ ነው ማለታችን ነው። ስለዚህ ልደት ካለው አይደል ፍጡር የሚለውን ያስቀራል። ምክንያቱም ያልተወለደ የተፈጠረ፣ ለምሳሌ እግዚአብሔርን እኛ ምናችን ነው ነው የምንለው? አባታችንም አምላካችንም ነው አይደል የምንለው? እኛ ፍጡራን ስለሆነ እግዚአብሔርን አባታችን ብለን ስንጠራ አይደል አባታችን ብለን ስንጠራ እኛ የምንጠራበት የልጅነት ስሜትና ወልደ አብ ኢየሱስ ክርስቶስ አብን አባቴ ብሎ የሚጠራበት ነገር ሁለቱ ምን ይላል? ይለያያል። አንደኛ ዮሐንስ ምዕራፍ 5 ከቁጥር 1 ጀምራችሁ ስትመለከቱ እና አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 ጀምራችሁ እሱንም ስታዩ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅሩን እንደሰጠን እዩ ካለ በኋላ እንዲሁም ነን የሚል ቃል አለ። ስለዚህ እኛ በክርስቶስ በኩል ነው የማን ልጅ የተባልነው? ስለዚህ እኛ ለእግዚአብሔር ፍጡራን ነን አይደል? የኛ ልደት ከወላጆቻችን ነው። የመጀመሪያው ሰው አዳም በባህሪ አይደል በአካልም ቢሆን ከፈጣሪው ከእግዚአብሔር ጋር ምን ይላል? ይለያል አይለይም? ምን ነው ፈራችሁ? ምክንያቱም ፍጡር ከፈጣሪው ሁል ጊዜም በምን ይለያልና? አዳም ግን ከወለደው አይደል ከአቤል በባህሪ ምን አይልም? አይለይም። ስለዚህ ልደት ከተባለ እርሱን መስሎ እርሱን አህሎ ምን ማድረግ ነው? መገለጥ ነው። ስለዚህ አባት የሚለው ቋንቋ ለልደት እንጂ ለፍጡር አይሰጥም ማለት ነው። ስለዚህ እሱን ፍጡር ነው የምንል ከሆነ ተወለደ የሚለውን ሐሳብ ምን ይልብናል? ያጠፋብናል። ተወለደ የምንል ከሆነ ደግሞ ተፈጠረ የሚለውን ሐሳብ በራሱ ይጥላል። ስለዚህ መጽሐፍ ቅዱስ ላይ እግዚአብሔርን አባት ብሎ የሚጠራ ብቸኛ የባህሪ ልጁ ማን ብቻ ነው? ስለዚህ እሱ ምን ያለ አምላክ ነው እንደማለት ነው? የተወለደ ነው። ልደቱ ደግሞ ሁለት አይነት ልደት አለው ተብሎ ኮርስ ላይ ስለተማረ እርሱን እዚህ ላይ አምጥቶ ማውራት ተገቢ አይመስልም። ግን ኢየሱስን ሁልጊዜም ቢሆን ማን ብሎ ማመን? ክርስቶስ ብሎ ማመን ይገባል የሚለውን ጠቅለል ያለ ሐሳብ ነግረን ሌላ ጊዜ በስፋት እንማረዋለን። ብዙ ያስተማረን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።